ብልጽግና ፓርቲ ባለፉት የለውጥ ዓመታት በሀገሪቱ ያለውን ሰላም ለማጽናት፣ የሚፈጠሩ ግጭቶች ደግሞ ለመፍታት በከፍተኛ ጥረት እያደረገ የሚገኝ ፓርቲ ነው። ከዚህ አኳያ ባለፉት ከለውጡ በኋላ በተለያዩ የሀገራችን አካባቢዎች ግጭቶች ነበሩ። ይሄ ግጭት ግን ፓርቲያችን ያስቀመጠው አቅጣጫ ዝም ብሎ እሳት ማጥፋት ብቻ ሳይሆን ዘላቂ በሆነ መንገድ መፈታት አለበት የሚል አቅጣጫ ነው የተቀመጠው። በዚህ አግባብ በሁሉም በተለያዩ አካባቢዎች ላይ የነበረውን ግጭቶችና አለመረጋጋቶች በሰላማዊ መንገድ እንዲፈቱ ፓርቲያችን አቅጣጫ አስቀምጦ በዛው ተግባራዊ ሲደረግ የቆየበት ሁኔታ ነው ያለው። በዚህ አግባብ በሁሉም የሀገራችን አካባቢዎች በአሁኑ ሰዓት አንጻራዊ ሰላም በሚባልበት ደረጃ ነው ያለውና ቤኒሻንጉል ጉሙዝ ክልል ፓርቲያችን ባስቀመጠው አቅጣጫ ለሰላም በራችን ክፍት አድርገን እዛ አካባቢ ሲንቀሳቀሱ የነበሩ ታጣቂዎች በክልሉ ውስጥም ከክልሉ ውጭም ማለት ከጎረቤት ሱዳንን ጨምሮ እዛው እየገቡ እዛው ታጥቆ ወደኛ ክልል ገብተው የተለያዩ አለመረጋጋት ሲፈጥሩ እንደነበረ ይታወቃል። እንደሚታወቀው ቤንሻንጉል ጉሙዝ ክልል በጣም ከፍተኛ የኢንቨስትመንት ፍሰት ያለበት አካባቢ ነው። በተፈጥሮ ደግሞ የተፈጥሮ የተለያዩ ማዕድናትና ለእርሻ የሚሆን ቦታዎች ያሉበት ነው እና ታላቁ ህዳሴ ግድብም የሚገነባበት አካባቢ ጋር በተያያዘ እዛ አካባቢ የነበረውን የጸጥታ ችግር፣ በክልላችን የነበረው ጸጥታ ችግር ከዚህ ጋር የተያያዙ ጉዳዮች ናቸው ብሎ መውሰድ ይቻላል። በዚህ መንገድ የጸጥታ አካላት የሚያደርጉት ጥረት እንደተጠበቀ ሆኖ የክልሉ መንግስት ያስቀመጠው አቅጣጫ ከነዚህ ታጣቂዎች ምንድን ነው ጥያቄያቸው? ጥያቄያችሁ ምንድን ነው? ጥያቄው በዚህ አግባብ ነው ወይ፣ በትጥቅ ወይም ነፍጥ አንግቦ ነው ወይ የሚፈታው የሚል ክልሉ መንግስት ጥያቄ እያቀረበ ከፌዴራል የጸጥታ አካላት ጋር፣ ከፌዴራል መንግስት ጋር በመነጋገርም ርቀት ሂደን እነዚህ የታጠቁ እና አለመረጋጋት እየፈጠሩ ያሉ አካላት በመነጋገር negotiate በማድረግ በሰላማዊ መንገድ የገቡበት ሁኔታ ነው ያለው። በዚህ አግባብ በክልሉ ብቻ ሳይሆን ከክልሉ ውጭም በነበረው ጎረቤት ሱዳንን ጨምሮ እዛ ሂደን ከነሱ መሪዎች ጋር በመነጋገር አብዛኛው ታጣቂ ከነትጥቃቸው ጭምር የገቡበት ሁኔታ ነው ያለው። ቅድም እንዳነሳኸው የግጭቱን ረዘም ያለ ጊዜ የቆየ ነው። ነገር ግን የፓርቲያችን አቅጣጫ ተቀብለን ወደ ተግባር በማውረዳችን፣ ወደ ተግባር በመቀየራችን በአካባቢው ላይ በአሁኑ ሰዓት አንጻራዊ ብቻ ሳይሆን በጣም ሰላማዊ በሆነ መንገድ ህዝቡ ከዚህ በፊት ወጥቶ መግባት በጣም የሚጨነቅበት አካባቢ ነው የነበረው። ነገር ግን ይሄ በፓርቲያችን አሰራር፣ በፓርቲያችን አቅጣጫ ተግባራዊ በማድረጋችን አብዛኛው በሚባል ደረጃ፣ 99 በሚባል ደረጃ ታጥቆ ነፍጥ አንግቦ የነበሩ ታጣቂዎች በሙሉ በሰላማዊ መንገድ እንዲገቡና አሁን ሰላሙ ስለተፈጠረ የክልሉ ማህበረሰብ አሁን ፊቱ ወደ ልማት ያዞረበት ሁኔታ ነው ያለው። በሁሉም የአካባቢያችን አሁን የልማት እንቅስቃሴ ነው ያለው፣ የእርሻ እንቅስቃሴ ነው ያለው። በ mining ላይ ወይም በማዕድን ላይ የሚሰማሩ ማህበረሰብ ክፍል ወደ ስራ እየገቡ ነው ያለው። ስለዚህ የትኛውም አካባቢ የሚንቀሳቀስ ጽንፈኛ ኃይልም ቢሆን፣ ሌላው በትጥቅ ይታገላሉ የሚሉ አካላት በሙሉ የሚያዋጣው መንገድ ተነጋግሮ በሰላማዊ መንገድ ወደ አካባቢያቸው መግባትና ያላቸው አጀንዳ በጠረጴዛ ዙሪያ መነጋገርና ለህዝቡ በጋራ መስራት፣ ለሀገራችን በጋራ መስራት የሚጠበቅ። ስለዚህ ይቻላል። ከጽንፈኛ ኃይል ጋር፣ ከሌላው አካላት ጋር፣ የሚታጠቁ አካላት ጋር በመነጋገር በመደራደር ወደ ጠረጴዛ ዙሪያ እንዲመጡ የተለያዩ ክልሎችን በዚህ ደረጃ እየሄዱ ነው ያለው። ይሄ የፓርቲያችን አቅጣጫ ነው። የፓርቲያችን ያስቀመጠው ለሰላም የከፈተው በር እንደሆነ ነው። በእኛ ክልልም እንደዚህ አይነት ሰላም የመጣው ማለት ነው። የመጣውን ሰላም ሁሉም ባለድርሻ አካላት በጣም ከፍተኛ አስተዋጽኦ ነበራቸው። በተለይም ደግሞ የጸጥታ አካላት፣ ጀግናው የመከላከያ ሰራዊታችን፣ የፌዴራል ፖሊስ፣ አጠቃላይ የክልሉ ጸጥታ ኃይል እንትን ነበራቸው። በበላይነት ደግሞ ህዝቡ ነው። በበላይነት ህዝቡ ሰላሙን ተቀብሎ ከዛ በኋላ የታጠቁ ያሉ ኃይሎችንም ጭምር ተጽዕኖ በመፍጠር፣ ልጆቻቸው ላይ ተጽዕኖ በመፍጠር ልጆቻቸውን እንደዚህ አይነት ድርጊት ለሀገራችንም ለክልላችን አይጠቅምም፣ ልማታችን ወደ ኋላ ይመልሳል የሚል ህዝቡ አቋም የወሰደበት ሁኔታ ነው ያለ። በዚህ ሂደት ውስጥ የሃይማኖት አባቶች ከፍተኛ ድርሻ ነበራቸው። የሀገር ሽማግሌዎች ከፍተኛ ድርሻ ነበራቸው። ወጣቶችን ጨምሮ ተስፋ ያላቸው ወጣቶች በቃ ሰላማዊ environment፣ ሰላማዊ አካባቢ መኖር አለብን፣ መስራት አለብን የሚሉ ወጣቶችን ጭምር በቤኒሻንጉል ጉሙዝ ክልል ሰላም ላይ ከፍተኛ አስተዋጽኦ ነበራቸው ብሎ መውሰድ ይቻላል። በክልሉ የተገኘውን ሰላም ለማጽናት እንደ ሀገርም እንደ ክልልም ለሰላም ላይ ያለውን አቅጣጫ በጣም ግልጽ ነው ማለት ነው፣ የሰላማችን አቅጣጫ። ምክንያቱም በየትኛውም አካባቢ ሰላም ይቀድማል። ሰላም ካልሆነ ደግሞ ልማት ማሰብ አይቻልም። ከዚህ አኳያ አሁን ሰላሙ ዘላቂ እንዲሆን እንደ ሀገርም ቁልፍ አቅጣጫ ተቀምጧል። ይህን አቅጣጫ እኛ ደግሞ እንደ ክልል፣ እንደ ቤንሻንጉል ጉሙዝ ክልል ወስደን ተግባራዊ ማድረግ አለብን። ስለዚህ በእርግጠኝነት አሁን በጀመርነው የተቋማት ግንባታ እና የአጠቃላይ የሰላም እሴት ግንባታ፣ ማህበረሰቡን aware ማድረግ፣ ሰላም የት ጋ ነው ያለው የሚለውን ፍለጋ እንዲሄዱ ለማድረግ ሰላሙ በዘላቂነት መጽናት የሚቻልበት ሁኔታ ነው። ሁለተኛ፣ እነዚህ የታጠቁ ኃይሎችን በዘላቂነት የማቋቋም ስራ፣ የዛ አካባቢ መልሶ ማቋቋም ስራዎቻችን እያጠናከርን የምንሄድበት፣ ህዝቡ ደግሞ በበላይነት ህዝቡ ማስተማር፣ ማስገንዘብ፣ aware ማድረግና ሰላሙ ራሳቸው እንዲጠብቁ ማድረግ። ምክንያቱም ሰላም በአንድ ግለሰብ ወይም በአንድ ቡድን ብቻ የሚፈጠር አይደለም። ስለዚህ የሚፈጠረው በሁላችንም ፍላጎት እንደሆነ መታወቅ ያስፈልጋል። ስለዚህ ህዝባችንን ማስተማር፣ ማስገንዘብ፣ የሚመለከታቸው ባለድርሻ አካላት ሁሉንም ተሳትፎ እንዲያደርጉ ካደረግን በእርግጠኝነት ዘላቂ ሰላም ይፈጠራል ማለት ነው። አሁንም እየሰራንበት ነው ያለው።